የአፍሪቃ ቀንድ ፖለቲካ በፍጥነት እየተለዋወጠ ነው። ከወራት በፊት በፈረንጆቹ 2024 አዲስ ዓመት መግቢያ ዕለት ከኢትዮጵያ መንግስት ጋር የመግባቢያ ስምምነት የተፈራረመችው ሶማሊላንድ በአሁኑ ሰዓት ላለው የሀያላኑ የአፍሪቃ ቀንድ ወታደራዊና ፖለቲካዊ ግብግብ ዋነኛ ማጠንጠኛ ሆናለች። በዚህ መሃል የኢትዮጵያ መንግስት ባሰበው መልኩ የዲፕሎማሲ ገበያው እየቀናው ነው ተብሏል። የፖለቲካ ቁማሩን የተበላ ሆኖ የታየው በሐሰን ሼህ መሐመድ የሚመራው የሶማሊያ መንግስት ነው። ምንም ይሁን ምን ብቻ ሀገራዊ እውቅና ስጡኝ በሚለው የፖለቲካ ካርድ ጨዋታውን እየተጫወተች ያለችው ሶማሌላንድ በአሜሪካውያኑ አዲስ አይን ውስጥ ገብታለች። አሜሪካ ለዚሁ የሶማሌላንድ ጥያቄ ዳርዳር እያለች ነው ተብሏል። ከሁሉም በላይ አስገራሚ ሆኖ የታየው የቻይና ጉዳይ ነው። ይህ በእንዲህ እንዳለ የአሜሪካ ከፍተኛ የሕግ አውጪው ልዑካን ቡድን ከሶማሌላንድ አመራሮች ጋር ቁጭ ብሎ መምከሩ ተሰምቷል። ሩሲያ፣ ቻይና፣ ሱዳን፣ ኤርትራና ሶማሊያ የፈጠሩት የፖለቲካ circle ወይንም ክበብ አሜሪካንን ወደ ሶማሌላንድ ፖለቲካ እንደሳባት ይነገራል። ቻይናም ብትሆን እንደርዛው ነው። ይህ አሁን በሶማሌላንድ ዙሪያ ሀያላኑ እያደረጉት ያለው ርብርብ ከዛሬ 3ና 4 ወራት በፊት እንዲህ አሁን እንደሚታየው ሊገለጽ የሚችል አልነበረም። አሁን ደግሞ ሀያላኑ የሶማሌላንድን ሀገራዊ እውቅና ጉዳይ መለስ ብለው እያጤኑት ነው ተብሏል። ቀድሞውንም ቢሆን የኢትዮጵያ መንግስት ለሶማሌላንድ ሀገራዊ እውቅና ለመስጠት በሚንቀሳቀስበት ወቅት በዩናይትድ ኪንግደምና በአሜሪካ ያሉ ፖለቲከኞች ጊዜው አሁን ነው፣ ኢትዮጵያም ጥሩ ነው ያደረገችው፣ አበጀች፣ ትግፋበት ሲሉ አስተያየት መስጠታቸው ተዘግቦ ነበርም። አሜሪካ ጥቅም ያለችውን አስልታ ከሶማሊያ ይልቅ ወደ ሶማሊላንድ መጠጋቱን እንደመረጠች ግን አሁን በግልጽ እየታየ ነው። ከሰሞኑ የሀገሪቱ የተወሰኑ የኮንግረስ አባላት ወደ ሶማሊላንድ አምርተው ጊዜ በመውሰድ ቁጭ ብለው መምከራቸው ተነግሯል። ሆኖም አሜሪካ ከሶማሊያ ጋር ያላት ግንኙነት እንደተጠበቀ ሆኖ በተጨማሪ ከሶማሊላንድ ጋር ጥቅሟን በሚያስጠብቅ መንገድ ግንኙነቷን ለመመስረት እንዳሰበች ነው የሚነገረው። ስለሆነም ከቱርክ እስከ ቻይና እንዲሁም እስከ ሩሲያ በዘለቀ ሁናቴ፣ ከሶማሊያው የህንድ ውቅያኖስ የባህር ዳርቻ እስከ ፖርት ሱዳንና ምጽዋ ወደብ ድረስ በዘለቀው የሩሲያና የቻይና ወታደራዊ ጦር ሰፈር ርብርብ እንደተቀደመች የተሰማት አሜሪካ የቀደመ ውሳኔዋን አጥፋ ከሶማሊላንድ መንግስት ጋር አዲስ ግንኙነት የምትጀምርበትን ምዕራፍ እንደከፈተች ታውቋል። ከሁሉም በፊት ስምምነት ላይ የደረሰው የኢትዮጵያ መንግስት በተፈጠሩት አዳዲስ ቀጠናዊ የፖለቲካ ክስተቶች የዲፕሎማሲ ድል እየቀናው ነው ተብሏል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድና አስተዳደራቸው ኢትዮጵያ ተነሳሽነቱን ወስዳ ለሶማሌላንድ ሀገራዊ እውቅና ለመስጠት እንቅስቃሴ የምታደርግ ከሆነ ሌሎች እንደሚከተሉ አስቀድሞ የገባቸው በመሆኑ ከምንም በላይ የኢትዮጵያን እንቅስቃሴ ለመከላከልና በተቻላቸው የዲፕሎማሲ ጥረት ሁሉ ስምምነቱ መሬት ላይ እንዳይወርድ ለማድረግ የተቻላቸውን ሁሉ የሞከሩት ይህ እንደሚመጣ ቀድሞ ታይቷቸው ነው የሚሉ የፖለቲካ ጸሐፍት አሉ።